بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين. أما بعد، السلام عليكم ورحمة الله وبركاته. إن شاء الله ጀምረነው የነበረውን ተከታታይ ፕሮግራም ስለ መንዙማ አራተኛውን ክፍል እናያለን بإذن الله عز وجل። ይህንን ፕሮግራም መያዝ ያስፈለገው ለብዙዎች የመንዙማ ችግር መንዙማን ለምን እንደምንቃወም ሊገባቸው እንዲችል ነው፣ እንዲገባቸው ነው። ለምን እሱ ውስጥ ብዙ የሆኑ ኩፍርያቶችና ሽርክያቶች ስላሉ ነው። ሰዎች አንድን ነገር ስንቃወም ለሌላ ነገር የምንቃወም ስለሚመስላቸው ይህን መያዝ ያስፈለገው ማለት ነው። መንዙማ ውስጥ ያለው እስካሁን የተመለከትነው አለ። አሁንም በዚህ መልኩ ይቀጥላሉ እነዚህ መንዙማ ባዮች ማለት ነው። ምን ይላል? يا أيها الغوث الحبيب الأعظم فاز من انتمى لجانبكم وحط رحله في أعتابكم يزدحم الناس على بابكم والمنهل العذب عليه ازدحام ይላል። ሱብሓነላህ። አሁን ይህን ሁሉ የሽርክ ቃል የኩፍር ቃል ይናገራል ማለት ነው ሰውየው። በአላህ ስብሓነሁ ወተዓላ ላይ መጥፎን ነገር መባል የሌለበትን ነገር ምንም አይነት ሑጃ የሌለውን ነገር እያለ ነው። የመጀመሪያውን እንመልከት። ያ አዩሃ ልገውሱ ልሐቢቡ ልአዕዘሙ፣ ነቢዩን የፈለገበት ታላቁ የአላህ ወዳጅ ገውስ ሆይ ረዳቱ ሆይ ይላል። الاستغاثة هو طلب الغوث وهو إزالة الشدة። እስቲጋታ ብሎ ማለት ምንድነው ከተባለ ገውስ መፈለግ፣ እገዛን እርዳታን መፈለግ ማለት ነው። የኡኡታ ጥሪ ማሰማት ማለት ነው። ወሁወ ኢዛለቱ ሽዳ ጭንቀትን ጉዳትን አስወግድልኝ ብሎ ከአላህ ስብሓንሁ ወተዓላ መጠየቅ ማለት ነው። ይህ መጠየቅ የሚቻለው ከአላህ ስብሓንሁ ወተዓላ ብቻ ስለሆነ ገውስን መጠየቅ ከአላህ ብቻ ነው የሚቀው። ለምን? ዒባዳ ክፍል ስለሆነ አላህ ስብሓንሁ ወተዓላ እስቲጋታ በሱ ያደረጉትን ሰዎች ስላሞገሳቸው ስላወደሳቸው አላህ ነቢዩን ዓለይሂ ሰላቱ ወሰላም እስቲጋታ አድርገሃል እገዛ ጠይቀህኛል ሲል እንዲህ ሲል ይገልጻል በቁርአኑ። የጭንቀት የበድር ዕለት ጭንቀት ላይ ስጋት ላይ እንደነበሩ ጠላት ከወዳ በኩል ከ900 እስከ 1000 ወታደር አሰልፎ ሊጨርሳቸው ሲመጣ በድር ላይ መጠጥ እየጠጡ መጨፈር መዝፈን ሲፈልጉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ወደ አላህ እውታቸውን አሰሙ፣ ጌታቸውን ለመኑ። ነቢዩ ዓለይሂ ሰላቱ ወሰላም ጌታቸውን ለመኑ። ምን አሉ? ኢማም አልቡኻሪ በዘገቡት ከኢብኑ መስዑድ ሐዲስ فاستقبل نبي الله صلى الله عليه وعلى آله وسلم القبلة። የበድር ዕለት የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ወታደሮችን አሰለፉና ወደ ቂብላ ዞሩ። ثم مد يديه فجعل يهتف بربه። ከዛ እጃቸውን ወደ ላይ ከፍ አደረጉና ጌታቸውን ይማጸኑ ጀመር። መልእክተኛ ዓለይሂ ሰላቱ ወሰላም ምን አሉ? اللهم أنجز لي ما وعدتني፣ ጌታዬ ሆይ የገባህልኝን ቃል አሟላልኝ እባክህ አሉ። اللهم إن تهلك هذه العصابة فلن تعبد في الأرض፣ ጌታዬ ሆይ እቺ ቡድን ከጠፋች ከዚህ በኋላ ምድር ላይ አትመለክም ሲሉ ምን አሉ? መልእክተኛው ዓለይሂ ሰላቱ ወሰላም ወደ ጌታቸው ተማጽኗቸውን ጠበቅ አደረጉ። ሌላን አይደለም የተማጸኑት። ሰሓቢዮችን ምን አላሉ? ሰሓቢዮች ወይ እኔ ያለሁ በእኔ ስም ተወሰሉ ወይም ደግሞ እኔ ረዳታችሁ ነኝ አይዞችሁ ቀጥሉ በሏቸው አይደለም ያሉት መልእክተኛው ዓለይሂ ሰላቱ ወሰላም። ከትከሻቸው ላይ ልብሳቸው እስከሚወርቅ ድረስ ምን አሉ? ጌታቸውን ለመኑ። ለዛ ነው አላህ ስብሓነሁ ወተዓላ ይህንን የኡእታ ጥሪያቸውን ወደ ጌታቸው ማሰማታቸውን በቁርአን እንዲህ ሲል የገለጸው። ቃል አላሁ ጀለ ወዐላ إذ تستغيثون ربكم فاستجاب لكم أني ممدكم بألف من الملائكة مردفين። ጌታችሁን በምትማጽኑበት ሰዓት የነበረውን አስታውሳለ። ያኔ በምትማጸኑበት ሰዓት ጌታችሁን ፈስተጃበ ለኩም ጌታችሁ እሺ አላችሁ፣ ተማጽኗችሁን ተቀበለ፣ የኡታ ጥሪያችሁን እስቲጋታችሁን ተቀበላችሁ። أني ممدكم بألف من الملائكة مردفين፣ እኔ አግዛችኋለሁ እረዳችኋለሁ በ1000 መላኢካ ተከታታይ አንዱ ሌላኛውን ተከትሎ የሚመጣ በሆነ መላኢካ አግዛችኋለሁ አለ። ይህን ነው አላህ ስብሓነሁ ወተዓላ ያመጣው እንጂ ነቢዩ ዓለይሂ ሰላቱ ወሰላም ረዳትነታቸውን አላሰፈረም። እስቲጋታ ዒባዳ ነው የምንለው ማለት ነው። ዒባዳ ነው። አልእስቲጋተቱ ቢልበሸሪ ተንቀሲሙ ኢላ ቅስመይን፣ እስቲጋታ በሰው ልጆች እገዛን መጠየቅ ይቻላል አይቻልም የሚለውን ስንወስድ ለሁለት ይከፈላል። የሰው ልጆች እገዛ፣ እርዳታ፣ እስቲጋታ መጠየቅ ይቻላል አይቻልም የሚለውን ስንመለከት ማለት ነው። አንደኛው እስቲጋተቱ ሙሐረማ ሐራም የሆነው እስቲጋታ ነው። ምንን ይመስል? كالاستغاثة بميت أو غائب أو حي حاضر فيما لا يقدر عليه إلا الله። አንድ ሰው እስቲጋታ መጠየቅን ይመስል የሞተን ሰው ድረሱልኝ፣ ልጅ ስጡኝ፣ ከበሽታ የገላግሉኝ፣ ይህን ጭንቀት አንሱልን ብሎ መጠየቅ ይመስል ይሄ የማይቻል ሐራም የሆነ ነው። أو غائب ወይ ደግሞ ሩቅ ያለ የማይሰማ ወይ ደግሞ ቋንቋው ሌላ ሆኖን ይመስል አብዱልቃድር ጀይላኒን ጠየቀው አንድ ሰው አይሰማም፣ አረብ ነው፣ ሌላ ነው ቋንቋው፣ በአማርኛ ድረሱልኝ ቢል አይሰማም፣ አያውቅም። በህይወት ቢኖር እንኳን ሳይኖር ቀርቶ ማለት ነው። أو حي حاضر ወይም ደግሞ በህይወት እያለ ቅርብ የሆነን ሰው ማለት ነው። ፊት ለፊት አለ ግን ምንድነው የማያሟላው ነገር فيما لا يقدر عليه إلا الله፣ አላህ እንጂ ማንም ሊሞላው በማይችለው ነገር ሙትን መጠየቅ፣ ሙታንን መጠየቅ ወይ ሩቅ ያለን መጠየቅ ወይ የማይችለውን ነገር ፊት ለፊታችን እንኳን ቢሆን አላህ እንጂ ማንም የማይችለን ነገር መጠየቅ፣ ፍጡራን ቢችለውም ባይችለውም ሙታንን መጠየቅ አይፈቀድም፣ ሐራም ነው። وهذا شرك أكبر፣ ይህ ትልቅ የሆነ ሽርክ ነው፣ ከእስልምና ሙሉ ለሙሉ ሊያወጣ የሚችል ነው። ለዛ ነው አላህ ስብሓነሁ ወተዓላ ምን ያለው? وإن يمسسك الله بضر فلا كاشف له إلا هو وإن يردك بخير فلا راد لفضله። አላህ ስብሓነሁ ወተዓላ በጉዳት ቢነካህ፣ ጉዳትን ቢያመጣብህ፣ ችግርን ቢያመጣብህ፣ በሽታን ቢያመጣብህ፣ ሽንፈትን ቢያመጣብህ፣ ጠላት በአንተ ላይ ቢሰለጥ፣ የሆነን ችግር በአንተ ላይ ቢያመጣ ያንን ችግር ካንተ ላይ ሊያነሳልህ ሊገፍልህ የሚችል የለም አለ አላህ ስብሓነሁ ወተዓላ። እንዲሁም ደግሞ ኸይርን ነገር ቢሻልህና በአንተ ላይ ኸይርን ቢሰጥህ፣ መልካምን ነገር በአንተ ላይ ላንተ ቢሰጥህ የአላህን ትሩፋት የአላህን ችሮታ ሊመልስ የሚችል የለም። አንድ አካል ጉዳትንም ጥቅምንም ማምጣት የማይችል ከሆነ ጉዳትን ማንሳት ጥቅምን ማምጣት ወይም ደግሞ ከማይፈልገው አካል ላይ ጥቅምን ማንሳት የማይችል ከሆነ በምኑ ነው እርዳታን መጠየቅ የሚቻለው? ምን ሊሰራ ይጠየቃል? ራሱ ደካማ ሆኖ ሳለ ማለት ነው። ለዛ ነው ነብዩ ዓለይሂ ሰላቱ ወሰላም ታላቅ ውድ ነብይ ከመሆናቸው ጋር ግን እሳቸውን እገዛ የጠየቀ ያግዛል የሚል አንድም ጥቅስ የለም። አላህ ተከተሉ ያለን ቁርአን ሐዲስን የእሳቸውን ፈለግ ስለሆነ ማለት ነው። ተከተሉ የተባልነው ያን ነው። ቃል አላሁ ጀለ ወዐላ ፈቢሁዳሁ ሙቅተዲህ፣ የእነሱን ፈለግ ተከተል ሞዴል አድርገህ ያዝ አለ አላህ ስብሓነሁ ወተዓላ። وقال الله جل وعلا
لقد كان لكم في رسول الله أسوة حسنة لمن كان يرجو الله واليوم الآخر وذكر الله كثيرا።
አላህ ስብሓነሁ ወተዓላ ምን ይላል? በእርግጥም መልእክተኛውን መከተል ጥሩ ሞዴል ተደረገላችሁ በመልእክተኛው አለ። لمن كان يرجو الله واليوم الآخر አላህንና የመጨረሻውን ዕለት ለሚሻ ሰው፣ وذكر الله كثيرا አላህን ብዙ ላስታወሰ መልእክተኛውን ጥሩ የሆነ ሞዴል አደረግንለት ይላል አላህ ስብሓነሁ ወተዓላ። ሞዴል አድርገን የምንከተለው ነቢዩን ዓለይሂ ሰላቱ ወሰላም ነው። ለዛም ነው በአንድም ሐዲት እንኳን ከነቢዩ ሐዲቶች መካከል በአንድም ሐዲት ምን አልመጣም፣ እስቲጋታ በነቢዩ ይቻላል የሚል አልመጣም። በቁርአንም እንደዛው ማለት ነው። ለዛ ነው ነቢዩ ዓለይሂ ሰላቱ ወሰላም ኢብኑ ዓባስን ከአላህ ጋር ሲያስተዋውቁትና ጌታው ጋር ሲያስተሳስሩት ምን አሉ? ትርሚዚ በዘገቡት ሐዲት ሰሒህ ነው ሐዲቱ፣ واعلم أن الأمة لو اجتمعوا على أن ينفعوك بشيء لم ينفعوك إلا بشيء قد كتبه الله لك። እወቅ ሰዎች በሆነ ነገር አንተን ለመጥቀም ቢታገሉ ቢሯሯጡ ሊጠቅሙህ አይችሉም፣ አላህ ስብሓነሁ ወተዓላ ይጠቅሙሃል ብሎ በወሰነው ጉዳይ እንጂ። ولو اجتمعوا على أن يضروك بشيء لم يضروك إلا بشيء قد كتبه الله عليك። እንዲሁም አንተን ለመጉዳት ቢሰባሰቡ አላህ ስብሓነሁ ወተዓላ ይጎዱሃል ባለው እንጂ አይጎዱህም ነበር። ሐታ የሚችሉትን ነገር ለማድረግ ራሱ የአላህ ስብሓነሁ ወተዓላ መሺአ ይፈልጋል ማለት ነው። የአላህ ስብሓነሁ ወተዓላ መሺአ ፍላጎት ከሌለበት አንተን ሊጎዱህም ሊጠቅሙህም አይችሉም ማንኛውም አካል ማለት ነው። ስለዚህ በማንም እስቲጋታ ማድረግ እገዛን መጠየቅ አይፈቀድም። ሐታ ቢልአንቢያ ወሳሊሒን ነቢያቶችን እገዛ መጠየቅ ስለማይቻል ነው ነቢያቶች የተላኩት። ነቢዩ ዓለይሂ ሰላቱ ወሰላም ሙታንን እገዛ አትጠይቁ ለማለት ነው የተላኩት። አላህን ብቻ ጠይቁ። أرسلت الرسل ليخرجوا الناس من عبادة العباد إلى عبادة رب العباد።
መልእክተኞች የተላኩት፣ ሩሱሎች የተላኩት፣ ነቢዩ ዓለይሂ ሰላቱ ወሰላም የተላኩት የሰውን ልጆች ፍጡራንን ከማምለክ፣ ባሮችን ከማምለክ የባሮቹን ጌታ የሆነውን አላህን ለማምለክ እንዲያወጡ ነው መልእክተኞች የተላኩት። ስለዚህ ማንኛውም አካል አላህን ስብሓነሁ ወተዓላ ነው መጠየቅ ያለበት ማለት ነው። የዛ ነው መልእክተኛው ዓለይሂ ሰላቱ ወሰላም ምን አሉ? አይሻ ባስተላለፈችው ሐዲስ ለዕነቱላሂ ዐለል የሁዲ ወነሳራ እተኸዙ ቁቡረ አንቢያኢሂም መሳጅዳ፣ እስቲጋታን ስለጠየቁ እዛ ቦታ ላይ የመስጂድ የዒባዳ ቦታ አድርገው ስለያዙ ነው ያ እርግማን የደረሰባቸው ማለት ነው። ስለዚህ ማንኛውም አካል ያ አዩሃ አልገውሱ አልከሪሙ አልአዕዘሙ እያለ መልእክተኛውን ዓለይሂ ሰላቱ ወሰላም ሊጠይቅ አይገባውም ማለት ነው። ሌላኛው ፍጡራንን መጠየቅ፣ የማይችሉትን ነገር ወይ ሩቅ ያለን ወይ የሞተን ወይ የማይችለን አካል መጠየቅ ምን ይላሉ በክር አቡ ዘይድ ረሒመሁላሁ ተዓላ? استغاثة المخلوق بالمخلوق كاستغاثة الغريق بالغريق። ፍጡር ፍጡራንን እስቲጋሳ እርዳታ የኡታ ጥሪ ማሰማት በማይችሉት ነገር የሰመጠ ሰው የሰመጠን ሰው እርዳኝ፣ አውጣኝ ከዚህ ጭንቀት፣ ከዚህ ማዕበል ወይም ደግሞ ከዚህ ባህር አውጣኝ ብሎ እንደ መጮህ እንደመለመን ነው። ያኛው ራሱ ከዛ ከባህር ከሰመጠበት ወይም ደግሞ ከዛ ከማዕበል የሚያወጣው መዞ የሚያወጣው ሰው ይፈልጋል። ይህ የማይሆን ነው። በጭራሽ ፍጡራንን መጠየቅ የማይሆን የማይሳካ ነገር ነው። እሱም ራሱ ከማን ይፈልጋል? እገዛን ረዳትን ይፈልጋል ማለት ነው። ሌላኛው የእስቲጋታ ሁለተኛው ክፍል ምንድነው? እስቲጋተቱን ጃኢዛ፣ የተፈቀደ የሆነ እስቲጋታ ነው። ያም ከእስቲጋተቲ ቢልሐይ፣ በህይወት ያለን ሰው እስቲጋታ መጠየቅ እገዛን መጠየቅ ነው። አልሓዲር ፊት ለፊት ያለ እዚህ የተሳተፈ የተጣደ ሰው ማለት ነው። ፊማ የቅዲሩ ዐለይህ በሚችለው ነገር መጠየቅ፣ የሚችለውን ነገር መጠየቅ፣ ጫማ ቀብለኝ፣ እስኪ ገንዘብ አበድረኝ፣ ወይ እገዘኝ፣ አሸክመኝ የመሳሰሉትን ነገር የሚችለውን ነገር መጠየቅ። ይህ ፈሁወ ሚን ኢትኻዚ አልአስባብ ነው፣ ሰበብን መያዝ ነው። አላህ ስብሓነሁ ወተዓላ ከጠቀሰው መካከል አንዱ ነው። ፈስተጋተሁ الذي من شيعته على الذي من عدوه አለ አላህ ስብሓነሁ ወተዓላ። የሙሳ ጎሳ የነበረው እስራኤላዊው ከቅብጥዩ ጋር ተጣልቶ እንደነበረ ነቢዩላህ ሙሳ ዓለይሂ ሰላቱ ወሰላም አጋጣሚ ሆኖ ቦታ ላይ ሲገኙ እስራኤላዊው ነቢዩላህ ሙሳን ዓለይሂ ሰላቱ ወሰላም እገዘኝ፣ እርዳኝ እባክህ ሰው ሊገለኝ ነው፣ ሊደበድበኝ ነው፣ ድረስልኝ ብሎ ጠየቀው። ከዛም ነቢዩላህ ሙሳ ዓለይሂ ሰላቱ ወሰላም ለማገዝ ሄዱ። ሰውየው ቢሞትባቸውም ግን በሚችሉት ነገር ነው እገዛ የጠየቀው ማለት ነው። በማይችሉት ነገርማ አይጠየቁም ነበር ማለት ነው። ስለዚህ ሰበብን ከማድረስ ነው የሚቆጠረው ይሄ ማለት ነው። ይህንን ተከትሎ የሚመጣ ነገር አለ። እስቲጋታ ዒባዳ ነው። ዒባዳ ደግሞ የሚገባው ለአላህ ስብሓነሁ ወተዓላ ነው። ዒባዳ የሚገባው ለአላህ ስብሓነሁ ወተዓላ ብቻ ነው። ለዛ ነው አንድ ሰው አምልኮውን ለአላህ ስብሓነሁ ወተዓላ ብቻ ሊያደርግ ይገባል። ከአላህ ውጭ የለመነ የሆነ ሰው፣ ከአላህ ውጭ የጠየቀ የሆነ ሰው ምን ፈሁወ ሚን አደል ዳሊን፣ ከጠማሞች ሁሉ የጠመመ እጅግ ጠማማ የሆነ አካል ነው። አላህ ስብሓነሁ ወተዓላ ምን ይላል?
ومن أضل ممن يدعو من دون الله من لا يستجيب له إلى يوم القيامة وهم عن دعائهم غافلون።
ከአላህ ውጭ ከተጣራ ሰው የበለጠ ማን የጠመመ አለ አለ አላህ ስብሓነሁ ወተዓላ። የለም የጠመመ ከዚህ ሰው የበለጠ። መን ላ የስተጂቡ ለሁ ኢላ የውም ልቅያማ፣ እስከ ዕለተ ቅያማ ድረስ በፍጹም መልስ ሊሰጠው የማይችልን የሆነን አካል ከሚጠይቅ ሰው የበለጠ ማን የጠመመ አለ አለ አላህ። የለም። ማንም ሰው መልስ የማይሰጠውን አካል ነው እየጠየቀ ያለው። ከአላህ ውጭ የሚጠየቅ ማንኛውም አካል የማይችለውን ነገር ከተጠየቀ ይህ ሰው እጅግ የጠመመ ነው እያለ ነው አላህ ስብሓነሁ ወተዓላ። ጥመቱ የባሰበት ነው፣ ስለዚህ መጠየቅ የለበትም እያለ አላህ ስብሓነሁ ወተዓላ እያወገዘ ነው። ሁለተኛው ምንድነው? አንድ ሰው ሊጠራ ወይም ደግሞ ፍጡር ሊጠየቅ እስቲጋታ ሊጠየቅ የማይገባበት ሁለተኛው ነጥብ አነሁም ጋፊሉነ ዐን ዱዓኢህ፣ ከሰውየው ጥሪ፣ ከሰውየው ልመና፣ ከሰውየው ኡኡታ እነዛ ሰዎች ተለማኞቹ ተጠያቂዎቹ የተዘናጉ ዝንጉዎች ናቸው። አያውቁትም፣ ጥያቄው መልስ አይሰጡትም። ለዛ ነው አላህ ስብሓነሁ ወተዓላ ያለው ወሁም አን ዱዓኢህም ጋፊሉን፣ እነሱ ከጥያቄያቸው የዘነጉ ናቸው አለ።
فلا يشعر المدعو بدعاء من دعاه لأنهم إما أموات أو جماد። አንድ አካል ጎበደን፣ ዛፍ፣ እንዲሁም ደግሞ ጨሌ ቆሌ እያለ የሚጠይቀው ዶሪ የሞቱትን ሰዎች የሚጠይቀው ወይ የሞቱትን ሰዎች ነው የሚጠይቀው የማይሰሙ ሙታንን ወይም ደግሞ ግዑዝ የሆነን አካል ነው የሚጠይቀው። ዝንጉ የሆነ መልስ ሊሰጠው የማይችል የሆነን አካል ነው የሚጠይቀውና የዘነጉ ናቸው፣ መልስ ሊሰጡት አይችሉም ይላል አላህ Subhanahu Wa Ta'ala። ይህንን ያደረገው መላእክቶችም እንደዚያው ቢጠየቁ ምን አይሉ መልስ ሊሰጡ አይችሉም። ምክንያቱም እነሱ አላህን Subhanahu Wa Ta'ala በማምለክ ላይ የተጠመዱ ናቸው። በተሰጣቸው ስራ ላይ በተሰጣቸው ኃላፊነት ላይ የተጠመዱ ናቸው። ስለዚህ እነሱ መልስ ሊሰጡት ወይም ደግሞ ሊረዱት አይችሉም ማለት ነው። ሶስተኛው አንድ አካል ሊመለክ ወይም ደግሞ ሊጠራ እስትጋታ ሊጠየቅ የማይገባበት ነጥብ አነ المدعو يكون للداعي عدوا يوم القيامة بسبب دعائه። አንድ ሰው ያ ተጠያቂ የሆነ አካል ተለማኙ የውመል ቂያማ ለጠያቂው ለለማኙ እስትጋታ ለሚጠይቀው ሰው በለመነው ምክንያት የውመል ቂያማ ጠላት ይሆነዋል። አላህ Subhanahu Wa Ta'ala ነው ይህንንም የገለጸልን።
وإذا حشر الناس كانوا لهم أعداء وكانوا بعبادتهم كافرين።
ሰዎች ሲቀሰቀሱ የውመል ቂያማ ጠላት ይሆኗቸዋል አለ አላህ Subhanahu Wa Ta'ala። ፍጹም ጠላት ይሆኗቸዋል። ምን ሊሆኗቸው ይቅርና ሊያግዟቸው፣ ሊረዷቸው፣ ከጭንቀታቸው ሊያወጣቸው ይቅርና ይባስ እንዳውም የውመል ቂያማ ጠላት ይሆኗቸዋል አለ። ጠላት ነው እያፈራህ ያለኸው ማለት ነው በራስህ ላይ። ነቢዩም ዓለይሂ ሰላቱ ወሰላም ፍጡራንን እገዛን ማድረግ አይችሉም ማለት ነው። አራተኛውና የመጨረሻው ነጥብ ምንድነው? አነሁም የክፍሩነ ቢዒባደቲሂም እነሱ በመለመናቸው እነሱ መመለካቸውን መጠየቃቸውን ይክዳሉ። የውመል ቂያማ እኛ አናውቅም ይላሉ። ወካኑ ቢዒባደቲሂም ካፊሪን በእነሱ አምልኮ የእነሱን ጥሪ ያስተባብላሉ። ልክ ነብዩላህ ዒሳ ዓለይሂ ሰላቱ ወሰላም አላህ ሲጠይቀው እኔን ተገዙኝ ብለሃል እንዴ ሲለው ኧረ እኔ አላቅም ጌታዬ ሆይ እንደሚለው ማለት ነው። يقول الله عز وجل
وإذ قال الله يا عيسى ابن مريم أأنت قلت للناس اتخذوني وأمي إلهين من دون الله قال سبحانك ما يكون لي أن أقول ما ليس لي بحق إن كنت قلته فقد علمته تعلم ما في نفسي ولا أعلم ما في نفسك إنك أنت علام الغيوب።
ጌታ አንተ ዒሳ የመርየም ልጅ ሆይ በሚልበት ዕለት አስታውስ። أأنت قلت للناس اتخذوني وأمي إلهين من دون الله ለመሆኑ አንተ እኔንና እናቴን ሁለት አማልክት አድርጋችሁ ያዙኝ ተገዙኝ ብለሃልን ይለዋል አላህ። قال سبحانك ጥራት ይገባህ ጌታዬ ሆይ ما يكون لي أن أقول ما ليس لي بحق ለኔ ተገቢ ያልሆነን ነገር ያዙኝ እኔን እገዛ ጠይቁኝ እኔን አምልኩኝ ብዬ ልል የማይገባኝን ነገር እኔ ለነሱ ላስተምርና ላስተላልፍ ምን የማይሆን ነገር ነው፣ አይገባኝም፣ ይሄ ነገር እኔ አልልም፣ ይሄን ልል አይገባም አለ ይላል ዒሳ ዓለይሂ ሰላቱ ወሰላም። إن كنت قلته ብየውም ከሆነ فقد علمته ታውቀዋለህ። تعلم ما في نفسي ولا أعلم ما في نفسك إنك أنت علام الغيوب። ጌታዬ ሆይ አንተ ውስጥ ያለውን እኔ አላቅም፣ እኔ ውስጥ ያለውን ግን አንተ ታውቃለህ። አንተ የሩቅን ምስጢር አዋቂ የሆንክ ጌታ ነህ ይላል። የውመል ቂያማ እኔ አላቅም፣ እኔ አምልኩኝ አላልኩም ይላል፣ ይክዳል ማለት ነው። እነዛ ሲያመልኩት የነበሩ የሆኑትን ሰዎች አላህ ነው ልመና የምንጠይቀው፣ አላህ ነው እገዛ የምንጠይቀው፣ አላህን ስብሓነሁ ወተዓላ ነው ድረስልን የምንለው። ከዛ ውጭ ማንንም ልንጠይቅ አይገባም፣ አንጠይቅምም። ኢንሻአላህ ለዛሬ እዚህ ድረስ ይበቃናል። ነክተፊ ቢሃዛ ወኢላ ሁና ወባረከ ላሁ ፊኩም ወልሐምዱሊላሂ ረቢል ዓለሚን።